ባለኝ በመጣውበት አጫወት ነው የምቀጥለው። አሁን ላይ መጀመሪያ ላይ ትንሽ struggle ልናደርግ እንችላለን። ትንሽ pain ሊኖረው ይችላል። መሸነፍ ሊመጣ ሊኖር ይችላል። ግን ይህን ነገር ካለፍነው በኋላ ወደፊት ጥሩ ነገር ነው የሚኖረው፣ ዘለቄታዊ ነገር ነው የሚኖረው። እና እንትናን አይቼ ነበር የጀመርኩትም ደግሞ።
አቢሲኒያ ቫይን?
ቶሚን፣ ቢቦይ ቶሚን።
ብዙ ሰው እነሱ ነው የሚያየው።
Inspire እንደሚያደርጉት እኮ ባለፈው ነግሮን ነበር፣ yeah።
በጣም የኔ እንትን ነበረ። እናንተ ዋናው focus ኣችሁ እንትን ላይ ነው፣ content ኣችሁ ላይ ነው፣ የምትሰሩ content ላይ ይሁን። እና እሱ ላይ በደንብ ወጥሩ፣ ስሩ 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 ስሩ። Idea ኣችሁንም በዛው እያሳደጋችሁት ትዕግስተኛ ሁኑ ለማለት ነው።
ሰላም፣ እንዴት ናችሁ? ዛሬ በፍጥረት ፖድካስት ላይ እንግዳችን ሮቢ አበሻዊ content creator ነው። ምን ልጨምር? Body builder።
አይ፣ body builder ወደ እሱ ገና ገና ነው እንጂ።
እንኳን ደህና መጣ።
ጂም ራስ በሚል ያዝ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ራስን አስታውቅ።
ሮቤል ታገሱ እባላለሁ በሙሉ ስሜ። ያው social media ላይ በምታውቁት ደግሞ እናንተ ሮቢ ሀበሻዊ በሱ።
ሮቢ ሀበሻዊ። ሀበሻዊ እንዴት?
ሀበሻ የሚለው ስም
ከ color ጋ ነው ወይስ?
በጣም ጥሩ ጥያቄ ትላለህ። ሀበሻ የአያቴ ስም ነበር።
Wow.
ሴቱ አያቴ ማለት ነው።
ሀበሻ በቃ ስሟ?
ሀበሻ፣ አዎ። እና ሀበሻ ነበረ። እና እንዴት መሰለ፣ እኔ ከተወለድኩኝ ከአንድ ወር ከምናምን በኋላ ወር እንደዛ ነገር ነው ያረፈችው። እና ያው አንድ እሷንም ለማስታወስም ነው። Like ሀበሻ የሚለውም ስም ደግሞ እወደዋለሁ። የሆነ grace ም አለው መሰለኝ።
Yeah፣ በጣም።
Yeah፣ ከዛ ቺ ዊ የምትለዋን ደግሞ እንዴት እንዳደረኳት ታውቃለህ? ብዙ ጊዜ ሰው አሁን ለምሳሌ mother ስጠራኝ ሮቢ ምናምን ሮይ ሮቢ ምናምን እያለች ነው የምትጠራኝ። እና so ሮቢ እየተባልኩ ስጠራ ደግሞ ደስ ይለኛል። ስለዚህ ሮቢ ያልኩትና ሮቢ ሀበሻ ከሚሆን ሮቢ ሀበሻዊ like እንዲገጥም ነገር አለ። እንደዛ ነው አመጣጡ።
Famous ሆኗል ከሆነ ሮቢ ሀበሻዊ።
ሮቢ ሀበሻዊ።
Yeah.
እኔ ያው እንደዛ ነው ብዬ።
የሆነ ከኖቤል ጋር ደግሞ የሚያመሳስል ነገር አላችሁ።
እኔና ኖቤል?
አንድ ላይ ስላየኋችሁ እና ደግሞ guest ኣችን ነበረ የሆነ ጊዜ ላይ guest ኣችን ነበረ እና በቃ የምትመሳሰል የሆነ አለ አዎ።
እንደ የሆነ እ እ እ እንመሳሰላለን? የሆነ ጊዜ መች መሰለ፣ የመጀመሪያው creative award ላይ አንድ ላይ ነበር እና ፎቶ ተነስተን ነበር አንድ ላይ፣ mirror ፎቶም ማለት ነው። ከዛ post አድርጌው ነው መሰለኝ story ላይ ምናምን፣ በቃ ትመሳሰላላችሁ ትመሳሰላላችሁ ይል ነበር ሰው። እና ምናችን ይመሳሰሉ?
በጣም አዎ። ቁመታቸው ነው።
እ?
በጣም ተመሳሳይ።
ቁመትም እኮ ተመሳሳይ ናችሁ።
እንደዛ
Even አሁን hair style ኣችሁም Dread እየሆነ ነው።
አሁን እሱ እንትን እሱ
Yeah, dreadlock.
ምንድን ነው የሚባለው እሱ?
Dreadlock.
ነገር ነው። Yeah፣ እንደዛ አድርጎታል።
Yeah፣ ብሶ ይላችኋል ማለት ነው።
የሆነ ሰሞን ላይ ነው እንዳልኩ ያን story ፎቶውን story ያደረግኩኝ ሰዓት ላይ ሰው ይለን ነበር። ጭራሽ ደግሞ ዛሬ ደግሞ አንተ አልከኝ እኔ ከስንት ጊዜ በኋላ።
ጨመርኩ።
So እንዴት ነበር አስተዳደግ? የት ተወለድክ?
ተወልጄ ያደግኩት አሁንም still ነው ያለሁት ብስራተ ገብርኤል ነው። የብስራተ ገብርኤል ሰፈር ልጅ ነኝ።
እንዴት ነበር ያንተ አስተዳደግሽ?
ያው እንደ ሌሎቹ ኢትዮጵያውያን ህጻናቶች እንደ ሁሉም ትላለህ።
እንደ ሁሉም ማለት?
በቃ ያው እንዴት መሰለህ፣ የእኛ ሰፈር ወጣ ስትል በቃ ሰው ታገኛለህ። ከበር እንዲህ ስትል በቃ ይሄ እንዴት ነው አዎ፣ በቃ ጥብቅብቅ ያለ ቤቶች ስላሉ ያሉት በቃ ከሁሉም ጋር እንትን sociable ነው የሚባለው።
ከሁሉም ጋር ቤተሰብ ሆነ።
እንደዛ አይነት ሰፈር እና ደስ የሚል ጊዜ ነበረኝ ህጻንነቴ።
የትምህርት ቤት ህይወት እንዴት ነበር?
ጨዋም ልጅ ነበርኩኝ በዚህ አጋጣሚ።
ትምህርት ቤት እስክትገባ ነው ወይስ እንዴት ነው? ትምህርት ቤት ከገባ በኋላስ?
አረ እኔ ባህሪ ረባሽ የሚባል ልጅ አልነበርኩም። የተረጋጋው ልጅ ነበርኩ። ጨዋ ጨዋ።
Conduct ሁልጊዜ A ነው።
ጨዋ፣ በጣም ጨዋ ስለ በቃ ዝም የሚል ዝምተኛ ጨዋ ምናምን ሳይሆን በቃ ጥሩ ልጅ በሚለው እንደያዙ እዛ ነኝ አሁን ነበርኩ አይደል።
አንድ ትምህርት ቤት ተምረህ እንደጨረስክ ስትነግረን ነበር ነው።
Yeah.
አይከብድም?
አረ እንደውም ደስ ይላል እንዴ።
ከአንደኛ ክፍል ጀምረህ እስከ 12ኛ ክፍል አንድ ትምህርት ቤት ውስጥ ነው የተማርከው?
Yeah፣ ክሩዝ ነው የተማርኩት። እንዲህ መቀየር፣ እኔ ሲጀመር ትምህርት ቤት መቀየር የሚባል ነገር ደስ አይልም።
ማወቅ አትፈልግም ነበር?
አይመጣውም። ኧረ አይመጣውም እንዴ።
Experience ኡን ምናምን።
ሌላ እንደገና አዲስ environment ምናምን መልመድ እኔም ብዙም ምንም አልከበደኝም። ደስ ብሎኝ ነው የጨረስኩት። ተመችቶኝ ነው የጨረስኩት።
ሄደህ አንተ አዲስ ባትሆንም አዲስ ተማሪ በየጊዜው ስለሚመጣ።
አዎ፣ እኔ ስልህ አሁን እስኪ አንተ ልጠይቅ፣ ሙሉ ለሙሉ አንድ ትምህርት ቤት እንትን ብትል ይከብዳል?
እኔ እንደዛ እ? አንድ ትምህርት ቤት በጣም ይከብዳል።
ይከብዳል? Yeah፣ በቃ እንደየሰው ይለያያል ማለት ነው። እንደየሰው ይለያያል። እኔ ደስ ብሎኝ ተመችቶኝ ነው የጨረስኩት።
ስለዚህ በጣም peace ነው ማለት ነው።
ከአንድ ጀምሮ እስከ 12 ነው ክሩዝ የተማርኩት። ያው KG ምናምን ደግሞ እዛው ብስራተ ገብርኤል SOS የሚባል አጸደ ህጻናት ነበረ። አሁን አቁመዋል ይሁን I don't know፣ እዛ ነበር እንትን ያልኩት።
ወደ ቲክቶክ እንዴት መጣ?
Okay፣ ወደ ቲክቶክ የመጣሁት የኮቪድ ጊዜ ላይ ነበር። ያኔ ኮሮና የገባ ጊዜ።
ብዙዎች የጀመሩበት ሰዓት ነው።
Yes፣ ያኔ ነበር የጀመርኩት። ግን በቃ struggle አድርጌ ነበር። ብዙ አይነት content ኦች ነበር የሞከርኩት። የመጀመሪያ የሰራሁት እንትን ነበረ፣ የ lip sync፣ የእንትን lip sync ማለት ነው፣ የሸዋፈራው ወንዶች ጉዳይ፣ ያው በቃ ጋቢን እለብሳለሁ ምናምን ነገር፣ ከዛ እዛ ፊልም ላይ ያሉትን ነገሮች ማለት ነው። እና struggle አድርጌበት ነበር። Like አንድ ካሜራ ነበር፣ ካሜራ ስለ ሶኒ ነበር የነበረችኝ ያኔ፣ ሶኒ ስልክ ማለት ነው፣ ካሜራ ሳይሆን ስልክ። እና በእሷ ነበር ቀርጽ የነበረው። ትንሽ lag ታደርግ ነበረ። አስቸጋሪ ነው እሱ ነገር as a content creator ማለት ነው። በቃ ስለ የሆነ አንድ ቦታ ላስቀምጥ የምችልበት ቦታ የለም። Like angle ኡን ጠብቄ ምናምን ስልክ፣ so የራሴን tripod እንትን ማለት ነበረብኝ፣ መስራት ነበረብኝ።
ራስህ ሰርተህ ነው?
በራሴ ሰራው፣ በራሴ ነበር የሰራሁት። በእንትን የ selfie stick አልነበረች? Selfie stick በእሱ አደረግኩኝና ከእግሩ ስር እንትን አደረግኩ፣ ሹካ። ከዛ ሹካውን እንዲህ ነ ቅርጽ አሰራሁት ማለት ነው። ነ ቅርጽ አሰራሁትና like tripod ሲሆን በሶስት አይደለም four አደረግኩት፣ እኔ አራት እግር አደረግኩትና ከዛ እንዲህ በፕላስተር ጥምጥም እዚህ እንትን ላይ እንዲቆም ደግሞ ይሄ ፍጭ ፍጭ እዛ ላይ ስክት ታደርገዋል። ከዛ በቃ የራሴን ሰራው። Still ነው አለ፣ by the way ማስታወሻ ነው ብዬ አስቀምጨዋለሁ።
አለ እስካሁን? Content ኦች trend ኦችን ምናምን lip sync ማድረግ ነበር አይደል? እንደዛ ነው ያልከኝ?
አረ ብዙ አይነት content ነበረ። እኔ ብዙ ብዙ content ሰርቻለሁ። አሁን ያኔ ኮቪድ የገባ ሰሞን ላይ የመጀመሪያው account ኤ እዛ ላይ ሰራ የነበረው እንዳልኩ መጀመሪያ በባልኩ ጀመርኩኝ። ከዛ በቃ እንትን ነበር ሰራ የነበረው የዳንስ ምናምን፣ በቃ trend የነበሩ ዳንሶችን ምናምን ምናምን ነገር ዳንስ መሞካከር ነበረ። እነሱ ነበረ እሰራ የነበረው ያቺ quarantine time ላይ ማለት ነው። እሱም account አሁን ላይ private ነው account ኡ ማለታችን። ከዛ እሱን እንትን አልኩትና ወደ ዩቲዩብ ነው የገባሁት ቀጥታ። እንደውም የዩቲዩብ ልቀጥልል፣ ከዛ በኋላ ነው ወደ ቲክቶክ እንትን ያልኩት። ዩቲዩብ ላይ ገባው። ዩቲዩብ መስራት ጀመርኩኝ ምናምን ሄደ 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 ሄደ።
ምን አይነት ቪዲዮዎች ነበር የምትሰራው ዩቲዩብ ላይ?
ዩቲዩብ ላይ እንትን reaction እና vlog፣ more of reaction ነበር ሰራ ነበር። ከዛ በኋላ ያ ሰሞን እንትን መሆን ጀመረ። ይሄ like እኔም በቃ አሰልችቶኝ ነበር ቲክቶኩ ስል እዛኛው account ላይ በጣም አዝጎኝ ስለነበረ view ምናምን ራሱ አሀ አንተ በአንድ ሳምንት ውስጥ 70 ምናምን view ካገኘው እኮ
አባ።
አ? በቃ እንዲህ እየበረርኩ ነው ማለት ነው። እና አሁን የዛኛው account ላይ ያልኩ ማለት ነው የ quarantine ኡ account ላይ በአንድ ሳምንት ውስጥ ወደ 70 view ካገኘው በቃ በስመ አብ በቃ ሮቤል አሁን
70 view ትልቅ ነበር።
ሁሉም ሰው የሚያውቅ ይመስለኛል።
እንዴ በቃ ለእኔ ትልቁ ነበረ እና በጣም ምን ያህል አስቸግሮኝ እንደነበረ ነው ልነግርህ የፈለኩት። እና ከዛ በኋላ በቃ ወደ ቲክቶክ ለመመለስ ትንሽ ብዙ ሞራሉ አልነበረኝም ምናምን እና ጀለስ ነው በቃ ለእንደዚህ እንትን አትለዋ ይለኝ ነበር። ከዛ እኔም በቃ ቆይ እስቲ ምናምን እያልኩኝ ነበር። ከዛ የሆነ ሰሞን ላይ እንትን መሆን ጀመረ። ይሄ ብዙ ቲክቶከሮች ወደ ዩቲዩብ መምጣት የጀመሩበት ሰሞን ነበረ። እንዴት ነው የሚመጡት? ቲክቶካቸው ላይ more ያሳድጉትና ወደ ዩቲዩብ ያመጡታል እና አሪፍ ይሆንላቸዋል ዩቲዩባቸው።
ወደ ዩቲዩብ
እና okay ለምን እኔ ታዲያ ለምን ተፍተፍ አላለም ቲክቶክ ላይ በደንብ ምናምን ምናምን አልኩኝ። እዛ ወደ ሁለተኛው account የመጣው እላለሁ። ከዛ ስልክ ለዩቲዩብ 100% ለዩቲዩብ ብዬ ባይሆንም የገባሁት ግን የሆነ እንትን ነበር፣ ምንድን ነው የሚባለው አስተዋጽኦ ነበር።
Monetized ሆኗል ዩቲዩብ የዛን ጊዜ? ማለት ምን አይነት reward እያገኘህ ነው ስትሰራ የነበረው ወይስ passion ነው?
በቃ like ፍላጎት ኖሮ የምትሰራ ከሆነ money ው ቀስ ብሎ ይመጣል ነው እንጂ ብለህ የምታስበው አንድና አንድ በቃ monetize ካልሆነ እንትን ምክንያቱም ስንሰራ ነው monetize የሚሆነው። ስንሰራ ነው monetize የሚሆነው።
አንተ በቃ content wise ነው የምታስበው ሁልጊዜ።
አይ በቃ እሰራለሁ፣ ያስደስተኛል መስራት። ያኔ ሰራ ነበር። እንደ even ዩቲዩብ ስሰራ ራሱ እንዴት በቃ struggle አደረግ እንደነበር አልገባህም። እና እንትናን አይቼ ነበር የጀመርኩትም ደግሞ ቶሚን፣ ቢቦይ ቶሚን
የነው አቢሲኒያ ቫይን። Okay፣ ብዙ ሰው እነሱ ነው የሚያየው።
Inspire እንደሚያደርጉት እኮ ባለፈው ነግሮን ነበር።
በጣም የኔ እንትን ነበረ።
Yeah።
Even እኔ ቪዲዮ ቲክቶክ የጀመርኩት የ quarantine time ላይ ሆነ ነው እንጂ ቪዲዮ ከሚባለው ነገር ጋር የተዋወቅ ነው መች መሰለ 2009 ክረምት ላይ ምናምን ነገር yeah።
በእኛ ማለት
ባለፈው አጫውቻችሁ ነበረ ካስታወስክ፣ ቪቫ ቪዲዮ ምናምን የሚባል application ነበረ።
አዎ፣ ቪቫ ልልህ ነበር። አዎ።
በእሱ ምናምን ነገር ነበር እና እንደውም እነ ቶሚ ቫይን ምናምን በቃ የጀመሩበት time
Post አታደርገውም ለራስህ ነው።
Wow፣
እየጀማመሩ የነበረበት time ነበር። More ብሎ ያደረጉት እነሱ 2010 ላይ ሆነ I don't
በጣም የድሮ እኮ ነህ ማለት ነው።
ቪቫ ግን ለራስህ ብቻ ነው።
የድሮ ስልህ
ነው አንተ አሁን ስትጀምር?
ቪዲዮውን መስራት በቃ ከቪዲዮ ጋር የተግባባሁት ይሄ በቃ እቺ edit መደረግ መስራት እንዴት መሰለህ ቪቫ ቪዲዮ ረስታችሁ ከሆነ አላቅም ነግሬያችሁ ነበረ።
አዎ
Like እንደ ቲክቶክ ትቀርጻለህ፣ ራስህ ትቀርጻለህ ስልህ ዘፈን ታስገባለህ። አሁን ለምሳሌ ያኔ ስጀምር blow up አድርጎ የነበረው ዘፈን ወይ ጉዴ ወይ ጉዴ
አዎ።
የነ ስካትናቲ።
ታወቀብኝ እሷም መውደዴ እና ያኔ በቃ ስሰራበት ስለነበረ ዘፈኑን still ነው ሙሉን አውቀዋለሁ ከላይ እስከታች ማለት ነው ዘፈኑ።
Okay። ድምጽ ግን አለው።
ኧረ ተው ተው ተው። እና ሙሉ ለሙሉ አውቀዋለሁ ዘፈኑን።
Okay።
በምን ምክንያት? በቪቫ ቪዲዮ ምክንያት። እንዴት መሰለህ ቪቫ ቪዲዮ ላይ ዘፈን ታስገባለህ፣ ግን ሙሉን መስራት ይችላል። አሁን ቲክቶክ 60 ሰከንድ ምናምን አልነበረ፣ አሁን አላቅም ወደ 10 ደቂቃ ሄዷል።
አይ 15 18 ደቂቃ ነው አይቻለሁ።
ኧረ ዝም በል
አዎ
ግን ሙዚቃ
18 ደቂቃ wow።
20 ምናምን ደቂቃ።
አስገብተህ 10 ምናምን ደቂቃ እንትን ማለት አልችልም።
ቲክቶክ ይችላል።
ይችላል
እኔ 18 ደቂቃ post አድርጌያለሁ።
10 ምናምን ደቂቃ ሙዚቃ አለ
ሙዚቃ አይደለም ያልኩህ፣ እንትኑ ነው ይሄ
አልበም አዎ።
duration ኑ አለ አይደለ? የቲክቶክ እየጨመረ መጥተዋል ለማለት ነው።
እሱ አለ፣ እሱ ነው duration አለው።
አዎ
ግን አሁን ለምሳሌ
Okay፣ duration ነው እንደ እየነገርከው።
እኔ ነገርኩህ እሱ
አዎ
የአንድ ሙዚቃ 3 ደቂቃ ሊሆን ይችላል።
አዎ
ሶስቱን ደቂቃ እንትን ማድረጋችን
average ኡ አዎ።
እሱ አዎ፣ እስከ 6 ምናምን ነው።
የሆነ cut ያደርገዋል፣ ገብቷል። ግን ቪቫ ቪዲዮ ላይ እንደዛ የለም። ሙሉ ታስገባለህ፣ play ይባላል፣ ትዘፍናለህ፣ ምን ትላለህ፣ በቃ ትላለህ።
Even ራሱ እኮ copyright ይጠይቃል።
ምን ላይ?
I mean ቲክቶክ ላይ አዎ፣ ከአንድ ደቂቃ ምናምን ሲበልጥ።
ቲክቶክ ላይ? አዎ እሱን ነው የምልህ። አዎ እና ያኔ በሱ ነበር እንትን ከወይ ጉዴ ሌላ ደግሞ ያኔ ዳንስ ሞካክር ነበር ብያል ነበረ።
አዎ
እንትን የሚለው ዘፈን ካስታወስክ የሆነ የውጭ ዘፈን የሆነ ሁለት አንድ አፍሮና እንዲህ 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 ዘፈኑን አሁን ዘፍነው እንትን ልታስቡና
እስኪ አልሰማሁም okay
ችግር የለም ችግር የለም።
እኮ እንዴ yeah።
ማለት ድምጽ
ዜማዋን ልበልልህ።
እሺ እንዴ እኔ እኮ አይደለም እየሰማሁ አይደለም እኮ እኔ አሁን
Weird እንትኑ
በ earphone ነው ሊሰማ
ብቻ የእሱ ግጥሙ ስለማላውቀው ባልለው ይሻላል ብዬ እሱ ዘፈን ነበር።
ምናምን ትላለህ። Melody ውን እኮ አሁን ብትነግረን melody ዋን።
ተውት ብቻ ተውት ብቻ ተውት ተውት። እና
ብዙ ጊዜ ሰርተው አሁን ያንን እንደመያዘ ይህንንም መያዝ ነበረብክ።
ያኔ ዳንሱና ዘፈኑን አይደለማ ዳንሱና እና ዳንሱን ያኔ የምሰራ ነበር ምናምን እዛ ላይ ግን አፖስተው
Okay ዳንስ ነው።
Okay
የጋላሪ ማድመቂያ ነበር፣ ለጋላሪ ነው እንጂ መፖስት አይችልም ነበር ቪቫ ቪዲዮ ላይ። እና ያኔ ነበር ቪዲዮ መስራትም የጀመርኩት። ከዛ በኋላ ጠፋው የሆነ ሰዓት። ከዛ በኋላ ቲክቶክ ሲመጣ ገባሁበት ወደ ቲክቶክ ገባሁ ማለት ነው። ቲክቶኩን ሲጀምረው ብዙም እንትን አዲስ አልሆነብኝ፣ ምክንያቱም ያኔ እንትን ስል ስለነበረ ብዙም አዲስ አልነበረው። አዲስ የሆነው ነገር በቃ ትፖስታለህ፣ ቪዲዮ ማየት ትችላለህ ምናምን ምናምን case እና ያኔ ነበረ። እና ያኔም በቃ እነ ቶሚን አይቼ ነው፣ ቶሚ specially ቶሚ፣ yeah እሱ ነው my
ከዛ በኋላ account እንደጠፋብህ ስትነግረን ነበር። Account ክ እንደጠፋብህ ስትነግረን ነበር account ክ።
Yeah.
ብዙ ስትሰራበት የነበረው።
ሁለተኛው account ኤ
እዛ ላይ ስፖርት ጀምረ ነበር፣ ስለ ማንቸስተር ማለት ነው።
አዎ፣ እንደውም እሱ account ላይ ብዙ content አለ።
የመጀመሪያዎቹ ቪዲዮዎች?
የመጀመሪያው እንዴት መሰለ፣ በቃ አሁን በሱ እንትን የጀመርኩት "Now look at this" የሚል trend ነበር። "Now look at this" ትልና የሆነ የሚያስቅ ቪዲዮ ምናምን ታስገባለህ ምናምን ነገር፣ እሱን trend ነበር የጀመርኩት። በእሱ ጀመርኩኝ። ከዛ በኋላ ደግሞ እንትን አደረግኩ፣ "Try not to change your wallpaper"፣ እንደዛ ደግሞ ማድረግ ጀመርኩኝ። ከዛ wallpaper ደግሞ ማስገባት አቅቶኝ።
ቪዲዮቹ ጠፍተዋል አሁን account ስለጠፋ።
አዎ እንዴ። ከዛ በኋላ ደግሞ lip sync መስራት ጀመርኩኝ። Lip sync አሪፍ ሲሆንልኝ በ lip sync ቀጠልኩኝ። ከዚ የሆነ ሰዓት transition ጀመርኩኝ። Transition ቪዲዮ ብዙ ሲያወቀኝ በሱ ነው መጀመሪያ ላይ ማለት ነው። ከዩናይትድ content በ transition ቪዲዮ መስራት ጀመርኩኝ። አሪፍ መሄድ ሲጀምር transition መስራት ጀመርኩኝ። ከዛ መሀል ላይ ሊሆን የሆነ ሰዓት ላይ ጣል ጣል አድርግ ነበር የኳስ content። የትኛው season ላይ መሰለ? 21-22 season። 21-22 season ማለት በእኛ 2014 ምናምን ያኔ ነበረ። እና ጣል ጣል አረግ ነበረ፣ ያው እንዳሁኑ full ሳይሆን ጣል ጣል አረግ ነበረ። ከዛ እሱም የሆነ አሪፍ እየሆነ ሲመጣ በቃ በሱ መቀጠል ጀመርኩኝ ምናምን። ብቻ ብዙ content ሰርቻለሁ እዛ ላይ። Even የትምህርት ቤት የ day ቪዲዮቹ ራሱ ብዙ ቪዲዮ እዛ ላይ።
የክሩዝን?
Yeah, ብዙ ቪዲዮ እዛ ላይ እንትን ብሏል። እና የእኛ batch ተማሪዎች በቃ
እድለኞች ናቸው አንተን ማግኘታቸው።
እንትን አድርገው ነበር፣ በቃ ተማምነው ነበር account እንደማይጠፋ ምናምን። በቃ አይ ቪዲዮ ካስፈለገ ማስታወሻ የሮቢ account ላይ ያለ ምናምን። ጠፋው፣ ማስታወሻው ጠፋ። እኔ ጋር ብቻ እጄ ላይ ብቻ ነው ያ ቪዲዮ ያለው ማለት ነው።
ገንዘብ ሰርተበት ነበር በዛ account? Live game ትጫወት ነበር?
እኔ live game still ነው ብዙም የምጫወት ሰው አይደለሁም።
አሁን ያን ጊዜ ማለት ነው፣ account ሲጠፋ ብቻውን የጠፋው ወይስ ከነበር?
ያን ጊዜማ ጭራሽ ጭራሽ ጭራሽ።
ስለዚህ ብቻውን ነው የጠፋው account?
እንደውም በዚህኛው account አልፎ አልፎ ገባለሁ፣ ግን game መጫወት ሳይሆን just አሁን ለምሳሌ ኳስ ሲታይ live reaction ምናምን ለመቅረጽ ምናምን አለ አይደለም፣ እንደዛ እንደዛ ነገር ነው እንጂ ብዙም live ምገባ ሰው አይደለሁም እኔ።
ባለፈው ስትነግረን account ክ የጠፋው ቪዲዮችን እየለቀቅ ነው አይደል? የኳስ እንትን highlight ኦችን ቀድመህ።
Copyright. Copyright፣ አዎ።
መጀመሪያ እንዴት ነበር?
እንዴት መሰለህ፣ እኔ የዛኛው account ኤ ላይ ማለት ነው፣ ለምሳሌ ዩናይትድ ዛሬ ሊቨርፑልን አሸነፈ እንበል። ሊቨርፑልን የሆነ dramatic በሆነ መንገድ ካሸነፈ እገባለሁ፣ ወዲያው ቪዲዮ ሰራለሁ እየጨፈርኩኝ በዘፈን ነገር ማለት ነው። እና ዘፈኑ ላይ ምን አስገባለሁ? ቪዲዮ ላይ ማለት ነው እንትን አስገባለሁ፣ የጎሎቹን ምናምን አስገባለሁ እና ከዛ እዛው አብሬ edit አደርገዋለሁ። እነዛን ቪዲዮዎች ከየት ነው የማገኛቸው? ቴሌግራም ቻናሎች አሉ ወዲያው highlight የሚለቀቅባቸው ማለት ነው። ከእነሱ ላይ ነው download እያደረግኩኝ እንትን እል የነበረው፣ ምክንያቱም ዩቲዩብ ላይ highlight ቶሎ አይለቀቅም። ገብቶሃል? ቆይቶ ስለሚለቀቅ እኔ ደግሞ ወዲያው post ማድረግ ስላለብኝ ምናምን እንደዛ ነበረና ረጅም ጊዜ እንደዛ ሰራ ነበረ። ምንም አልሆነብኝም። ከጊዜ በኋላ ነው የሆነ ሰዓት ላይ ዩናይትድ ብሬንትፎርድ ያሸነፈ ጊዜ ማለት ነው፣ ማክቶሚኔ፣ የሚያዩ ሰዎች ሊያስታውሱ ይችላሉ፣ ማክቶሚኔ አግብቶ ያሸነፈ ጊዜ ማለት ነው። ያኔ ሰራውል አስገባውልህ ቪዲዮ። ያኔ ደግሞ በቃ comeback አድርጎ ምናምን ስለነበረ ወዲያው በቃ ያ እንትኑ በጣም ቪዲዮ በቃ የሆነ በጣም hype እንዲኖረው እንትኑ ማስገባት ነበረብኝ፣ አሪፍ እንዲሆን ማለት ነው። እና አስገብቼ ምናምን በቃ ሰራ እንደሌላው ጊዜ። አንድ ሰዓት ከታየ በኋላ አሪፍ ከሆነ በኋላ engagement ኡ ምናምን ነገር አጠፋ።
ቲክቶክ ራሱ ማለት ነው።
Copyright ብሎ ማለት ነው። አይ ምናምን ብዬ እኔ ደግሞ ሙዚቃ መስሎኝ ነበረ። ከዛ ሙዚቃውን አስተካክዬ ምናምን ምናምን ነገር ፖሰትኩት።
ሁለተኛ ስ post ማስጠንቀቂያ ሰጠኝ። ከዚህ በኋላ ሶስተኛ ብ post account ን ban ነው ማደርገው አለኝ። ደነገጥኩኝ ያኔ። ከዛ account ኤ warning ውስጥ ገባ ያኔ ማለት ነው። Warning ውስጥ ገባ ገባኝ። ከዛ በኋላ በቃ ያስገባሁት ቪዲዮ እንደሆነ ማለት ነው። ሳነበውም ምናምን ልብ አላልኩትም ነበር፣ ብዙም አላነበብኩትም ነበር። እና ወይኔ በላቸው አልኩ። ከዛ በቃ ተበለው ተበለው አልኩኝ። በቃ account ኤ warning ውስጥ ገባ። ቆየ ረጅም ጊዜ ምናምን። ከዛ የሆነስ ጊዜ ላይ እንትን አደረግኩኝ፣ የ reaction ቪዲዮ ለቀቅኩኝ። ዩናይትድ ከፉልሃም ጋር ጨዋታ ነበረው እና ፈርናንዴስ ባለቀ ሰዓት አገባ ምናምን ነገር፣ live reaction ቀርጬ ነበር። ከዛ ከላይ ቪዲዮን አስገባለሁ፣ የኳሱን ቪዲዮ ምናምን ነገር ማለት ነው። እና እንደዛ አድርጌልህ አሁን ያ ቪዲዮም ላክብኝ፣ copyright አጠፋብኝ ያልኩ በአንድ ሰዓት ውስጥ ነው እንትን ብሎ የነበረ፣ ልኮብኝ አጠፋፍቶት የነበረው። ከዛ ይሄኛው ቪዲዮ ግን ቅዳሜ ፖስቼው ታየ፣ እሁድ ታየ። ሰኞ ጠዋት ከእንቅልፌ ስነሳ፣ ጠዋት ሰኞ ስልኬን ከፈት አድርጌ ሳይ account ጠፍቷል፣ የለም። ወይኔ የተሰማኝ ስሜት፣ ወይኔ የተሰማኝ ስሜት። ሰኞ ነው፣ የሳምንቱ የመጀመሪያ ቀን ነው። ከእንቅልፌ ስነሳ ነው ያየሁት። እንዴት ቀንህ ሊበላሽ፣ ቀና የሳምንት እንዴት ሊበላሽ እንደሚችል አስበው። ደበረኝ አልኩ። እኔ ደግሞ እሱን account እንዴት እንደሆነ ታውቃለህ? Like አንዳንድ ለማስታወሻ ብዬ የማስቀምጣቸውን ቪዲዮች አሉ፣ ሰርቼ post የማደርጋቸውም ማለት ነው። አንዳንዴ gallery storage ም ሲሞላብህ ብቻ ምናምን ብቻ እንዳይጠፉ የምፈልጋቸው ቪዲዮች አሉ አይደል? እንደዛ ማስቀመጫም ነበር። ወይኔ ያልኩልህ በቃ። ከዛ በቃ ያው ግን ሁሉም ለበጎ ነው። ሁሉም ለበጎ ነው። ሞከርኩኝ ለማስመለስ፣ ሞከርን ሞከርን ከአንድ ልጅ ጋር፣ ኤሲ፣ በዚህ አጋጣሚ በጣም real ኤሲ thank you ማለት ፈልጋለሁ። ማለት እሱም YouTuber ነው ካወቃችሁት። ከእሱ ጋር ለማስመለስ በጣም እንትን ሞክረን ነበር፣ ግን የሚሆን አይነት አይደለም። ያው ብዙዎቹ ይመለስላቸዋል ምናምን ነገር አልነበረ፣ ግን የሚሆን አይነት አይደለም።
የእነሱ ቀላል ነው።
በቃ accept አድርገህ መቀጠል።
በአዲስ account ማለት ነው። በአዲስ account ማለት ነው።
በቃ በአዲስ account ለበጎ ነው ብለህ ተመስገን ብለህ ማለፍ ነው እንጂ አማረህበት አሁን ያኔ ባቆም ኖሮ ትንሽ እንትን አይልም ነበር፣ አይመጣውም ነበር። አሁን ባቆም ኖሮ ያኔ ማለት ያ ነገር አጋጠመኝ ብዬ፣ ግን በቃ ተስፋ ሳቆርጥ መቀጠል ነው ያለብህ ነገሮች ላይ።
So እሺ፣ የአሁኑ account ስሙ ምንድን ነው? ምን ብለው ያገኙሃል ተመልካቾቻችን?
ምኑ?
አዲሱ account ስሙ ምንድን ነው ራሱ?
ሮቢ ሀበሻዊ፣ ሮቢ ሀበሻዊ።
እሺ፣ ሌላው ጥያቄ ደግሞ ማንቸስተር ዩናይትድ ከተጠየቀን እንጃ፣ ማንቸስተር ዩናይትድ እንዴት ነው መደገፍ የጀመርከው?
በአጎቴ ምክንያት ነው መደገፍ የጀመርኩት። በአጎቴና በሩኒ ምክንያት።
በሮኒ።
ሩኒ በጣም ነበር ወዶ ነበር እና ሰፈር ውስጥ ራሱ አንዳንድ ሰዎች ሩኒ እያሉ ነው በቅጽል ስሙ ላይ ይጠሩ። Still ነው የሚጠራኝ ሰው አለ።
ሮኒ፣ እኛም ሮኒ
እያለ ማለት ነው።
እና እሺ፣ ከማትረሳው የማንቸስተር ድል?
አረ ብዙ ነው።
አንድ የዋንጫ ማለት ነው።
የቅርብ ጊዜው ነው። አሁን የባለፈው ራሱ ብታስታውሳል።
የዋንጫ።
የባለፈው ነው፣ እኔ ልንገርህ፣ አሁን የባለፈው የዩናይትድ እና የአርሴናል የ FA Cup ኡ ማለት ነው። እሱ ጨዋታ እያልኩኝ ነበር። የዛሬ 10 ዓመት ራሱ አስታውሼ የምደሰትበት ጨዋታ ነው እሱ ጨዋታ። ምክንያቱም everything የምገምተው ነገር አይደለም። በቀይ ወጥቶብህ ሙሉ ለሙሉ ተፋልመ 120 ደቂቃ ፔናልቲ ተሰጥቶት መልሰህ እዛ እንደገና extra ሄዶ እዛ እንደገና ፔናልቲ፣ እኔ እንጃ ለሰዎች እያልኩኝ ነበር። እንደውም የሆነ የታቀደ ፊልም ምናምን ነው የሚመስለው። በቃ እሱን እንትን እያሉት ነው የሚመስለው። እና ብዙ ነው ያለው፣ ብዙ ነው ያለው ስልህ ይሄ ነው ብልህ አንድ ምረሰው ሊኖር ይችላል። አንድ ባስታውስ ደግሞ ሌላ እንትን ልል እችላለሁ። እና ብዙ ነው በሚለው ነው ያዘው።
ዩናይትድ በአሞሪም ጊዜ ተስፋ አለው ብለህ ታስባለህ?
እሺ፣ አሞሪም ምን ሆነ ነው? በደንብ።
ማለት አሁን 10 ውስጥም የለም አይደል?
የሚታይ ተስፋ አለ እዛው አሁን ላይ የሚታይ ራሱ በዚህ በመጥፎ ጊዜ ራሱ የሆነ የምታየው ተስፋ አለ።
ማለት አብራራው እስኪ፣ ተስፋ ብቻ ከምትል።
እንዴት ልበልህ፣ አሁን ለምሳሌ እኔ ከአንዳንድ አንድ አሁን የባለፈው የብራይተን ጨዋታ ምናምን ነው እና የሳውዝሃምፕተን ያሸነፈበት ጨዋታ ነው እንጂ ከዛ በፊት የነበሩ ጨዋታዎች ራሱ ማለት ነው ቢሸነፍ or አቻ ቢወጣ ራሱ የሆነ ነገር ታይበታል፣ የሆነ ቅርጽ ታያለ፣ የሆነ መስራት የፈለገው ነገር እንዳለ ማለት ነው። በቴንሃግ ጊዜ ሂድ እስኪ even አሸንፎ እንኳን ጨዋታው ደስ የማይል፣ ምን ሊያደርግ እንደፈለገ የማታውቀው ነበር። አሁን እሱ ከመጣ በኋላ ግን ይህን ነገር ማየት ችለናል። ከዛ ጨዋታዎችን ሲያሸንፍበት ደግሞ ምን አይነት ነገር እንደነበረውም አይተናል። እና እሱ ነገር አለ። Plus ደግሞ እሱ ከሚሰጣቸው አስተያየቶችም ተነስተ እንትን ማለት ይችላል። እኔ በጣም በቃ በእሱ ተስፋ እንዳደርግ ያደረገኝ ማለት ነው የመጀመሪያው ጨዋታው ከኢፕስዊች ጋር 1 አቻ ነበር የወጡት ማለት ነው የመጀመሪያው ጨዋታ። እና ያኔ ምን አለ ሲጠየቅ ቴንሃግ ማለት ነው የመጣ ጊዜ ከአያክስ ባመጡበት እሱን like አሁን አያክስ የሰራው ስራ አለ፣ የሆነ ያሳየው አጨዋወት አለ፣ በእሱ አጨዋወት ነው ወደ ዩናይትድ የመጣው ማለት ነው ቴንሃግ። እና የመጀመሪያዎቹ ሁለት ጨዋታዎች ላይ ያን ነገር ለመተግበር ሞከረ፣ አልሆነም፣ ተሸነፈ። አሰቃቂ ሽንፈቶች 4-0 እና የመጀመሪያውን ጨዋታ በሜዳው 2-1 ነው ለ0፣ 2-1 ተሸነፈ። ከዛ totally እሱን ተውና የራሱን አጨዋወት በቃ ይሄ በ counter attack ምናምን ምናምን እንትን ማለት ጀመረ፣ ያልመጣበትን ማለት ነው። ግን first season አስቀጠለው፣ የመጀመሪያው season ማለት ነው። ጥሩ አስኬደው አሪፍ ነገር ነበር፣ ግን ዘለቄታ አልነበረው። Second season ላይ ወረደ። ሰከንድ ብቻ አይደለም third ላይ ጅማሮ ላይ ወረደ። ከዛ ተባረረ። አሞሪም ግን ምን አለ ሲመጣ፣ እሱ የመጣበት ስልት አለ፣ በ3-4-3 አጫወት ነው የመጣው ይህ ሰው። እና አንድ አቻ ሲወጣ ምን አሉት ጠያቂዎች፣ አሁን ያለህን አጫወት ትቀይራለህ ወይስ በዚሁ ነው የምቀጥለው ምናምን ነገር አሉት። እሱ ምን አለ፣ ባለኝ በመጣውበት አጫወት ነው የምቀጥለው። አሁን ላይ መጀመሪያ ላይ ትንሽ struggle ልናደርግ እንችላለን፣ ትንሽ pain ሊኖረው ይችላል፣ መሸነፍ ሊመጣ ሊኖር ይችላል። ግን ይህን ነገር ካለፍነው በኋላ ወደፊት ጥሩ ነገር ነው የሚኖረው፣ ዘለቄታዊ ነገር ነው የሚኖረው፣ አሪፍ ነገር እናያለን ለወደፊት። አይ ብዬ ግን አሁን የመጣሁበትን ነገር ትቼ በሌላ በተለመደው በድሮ አይነት አጫወት ብቀጥል ሊያስቀጥለኝ ይችላል፣ ግን ያ እንትን ግን አይጠፋም፣ ተመልሶ ይመጣና እንደገና downfall ውስጥ እንትን የምንለው አለ። እና የአስተያየቱ በቃ በጣም ነው እንትን ያለኝ የመጀመሪያ ቀን ላይ የሰጠው አስተያየት ማለት ነው። በቃ በደንብ እሱ ላይ ተስፋ እንዳደርግ ያደረገኝ። ባለፈውም እንዳልኩ ነው ዩናይትድ ሳይመጣ በፊት ነበረ እሱን አሰልጣኝ ማቀ የነበረው። በቃ ዩናይትድ ሲመጣ እንዴት ደስ እንዳለኝ እኔ ነው የማውቀው። Story ላይ ሁላ post አድርጌ ነበር ልክ ቴንሃግ ሲባረር አንድ አሰልጣኝና ሩበን አሞሪምን አደረግኩና ከሁለት አንዱ ካልሆነ ይቅር ምናምን ብዬ ነበረ። ወዲያው አሞሪምን እንትን ማለት ጀምሮ ማዋራት ምናምን ተጀመረ። በቃ ተሳካ። እንዴት ደስ እንዳለ።
ክለቡ ከሱ ጋር ሳይወራ ነው story ያደረግከው አንተ? ክለቡ ከሱ ጋር ሳይወራ ነው story ያደረግከው?
በቃ ስለሱ ዜና ሳይወጣ አንድ ኔግልስማን የሚባል አሰልጣኝ አለ፣ ወይ ኔግልስማን ወይ አሞሪምን አምጡ፣ ከሁለቱ ውጪ ወደ ውጪ ብዬ ነበረ። ከዛ ወደ breaking news ምናምን ተብሎ እንደዚህ እንደዚህ እንዴት ደስ እንዳለኝ አልገባም። እንዴት ደስ እንዳለኝ።
ከማንቸስተር ዩናይትድ ከበፊት አሁን ማንቸስተር ዩናይትድ መጫወት ካቆሙ ተጫዋቾች ሁለትና አሁን ላይ ከሚጫወቱት ሁለት best የምትላቸውን ተጫዋቾች ንገረን እስቲ።
Okay።
ከድሮዎቹ ጀምርና።
ከድሮ sorry፣ መጀመሪያው ሩኒ ነው። ሩኒ ነው ልልህ የምችለው መጀመሪያ። Like ሁለተኛ ሮናልዶ እልሃለሁ፣ ግን ሮናልዶን እኔ ብዙም አላየሁትም ሲጫወት። ግን like አሁን ቴክኖሎጂ ነፍ ነው ካሉት ነገሮች አንጻር እና በፊትም ማየው ነበር ዩቲዩቦች ላይ ምናምን ምናምን እና ሩኒ እና ሮናልዶ ነው የምልህ።
ከአሁኖች?
ሮናልዶ ስልህ ያኔ የ prime ኡ ሮናልዶ ማለት ነው፣ የ2008 ምናምን ነገር። ከመጣም በኋላም ያለውም ሮናልዶ ከቆይታ በኋላ መጥቷል ነበረ 2021 ላይ ያኔም ያለው ሮናልዶ ነው። ግን እኔ more የማየት chance የነበረኝ የ2021 ነበር።
21ዱን።
የ2008ቱ ላይ ያው ጩጬ ነበርኩ፣ የማየት chance ኡ አልነበረኝ።
ከአሁኖች ውስጥ አሁን ላይ ካሉት አሁን ፕሪሚየር ሊግ ላይ ከማንቸስተር አሁን የሚጫወቱት ላይ?
አሁን በእናት እንዳለ
የተመቱ ናቸው።
እኔ ማን ልበል? እሺ፣ ፈርናንዴስ፣ ብሩኖ ፈርናንዴስ እና አማድ ዲያሎ።
ፈርናንዴዝ።
አማድ እንዴ አለ ለካ ረስቼው። አማድ ዲያሎ፣ ብሩኖ ፈርናንዴስ።
Best ኦች ናቸው።
Best። እኔ አማድ አሁን ባሳየው performance ሲሆን እኔ even bench ላይ ተቀምጦ ራሱ በጣም እል ነበረ፣ ለምንድን ነው የማያስገባው ብዬ በጣም በቃ እናደድ ነበረ። እና በቃ ጊዜው መጥቷል። አሁን shine እያደረገ ነው። ለእሱ ደስ ብሎኛል።
ወደ ካርዶቹ ከመሄዳችን በፊት አንድ የመጨረሻ ጥያቄ፣ ባለ ማንቸስተር ሲቲ እና ማንቸስተር ዩናይትድ ማንቸስተር ሲቲ እና ማንቸስተር ዩናይትድ የአንድ ከተማ ተቀናቃኞች ናቸው። ካስታወስከው አጉዌሮ ባለቀ ሰዓት አግብቶ የወሰደው ዋንጫ that ያ ፕሪሚየር ሊግ ጨዋታ፣ ያን ጨዋታ አይተው ነበር?
አላየሁትም ነበር፣ አላየሁትም ነበር፣ sorry፣ አላየሁትም ነበር። ምክንያቱም ያ ጊዜ እንዴት መሰለ፣ ዜና ላይ ምናምን ካላየው ወጥተህ ዲኤስቲቪ ቤት ማየት፣ sorry።
እንዴት ነበር ያ ጊዜ ራሱ?
ማየት ያ ጊዜ ዲኤስቲቪ ቤት ሄድክ ማለት እኮ ዱርዬ ነው ማለት።
እንዴት ነበር? ዱርዬ ነው ማለት ነው። You are right.
ጭራሽ በእኛ ኤጅ ደግሞ ሄደህ ካስብ ምን ልትባል እንደምችል። እና በሱ ያው ዜና ላይ ምናምን ነው እንጂ ሄጄ እንኳን አላየሁም ጨዋታው ማለት ነው።
ለኤልያስ መልካ በጣም ፍቅር እንዳለ አውቃለሁ።
Yes,
እስኪ ስለ ኤላ ንገረን።
Okay፣ ስለ ኤላ ስልህ ኤላ ማለት እንዴት መሰለህ፣ የሆነ ጊዜ እንደውም ልዑል ብሎት ነበረ።
ልዑል?
ልዑል።
ልዑል ኃይሉ?
ልዑል ኃይሉ።
Yeah, okay።
በ150 ዓመት አንዴ እንኳን ማታገኘው ሰው ነው ምናምን፣ በ150 ዓመት ይሁን ብቻ በሆነ ያክል ጊዜ እንኳን አንዴ የማታገኘው አይነት ሰው ነው ነው ያለው። እና እኔ ስልህ እኔ አንዳንድ ስለዛ ሰው ማውራት ፈልግ አንዳንድ ቃላት መግለጽ የሚከብድ አይነት ነገር አለ አይደለ? ለእኔ ኤልያስ እንደሱ አይነት ሰው ነው፣ እንደሱ አይነት ሰው ነው ኤልያስ።
ያወቅከው መች ላይ ነው? እኔ አሁን ብዙ ሰው የሚያውቀው ወይ ከሞተ በኋላ የሆነ የተወሰነ አካባቢ ላይ ነው፣ ሊሞቱ አካባቢ ምናምን።
Yeah፣ ባለፈውም ብያችሁ ነበረ። እኔ ከመሞቱ በፊት አውቀዋለሁ፣ አውቀው ነበር።
ታውቀዋለህ?
እንደ ማንኛውም ኢትዮጵያዊ አውቀው ነበር።
ማለት በአካል መስሎኝ።
እንደ ማንኛውም ቢሆንማ ደስ ነበር። እንደ ማንኛውም ኢትዮጵያዊ አውቀዋለሁ፣ ግን deep አላውቅም ነበር ስለሱ በደንብ።
ያው ስሙ እኮ በጣም famous ነው።
Like የሆነ ጊዜ እንደውም የግርማ ተፈራ ሲዲ ቤታችን ነበር ምናምን ምናምን፣ እዛ በዛ ነው ያወቅኩት ምናምን ብዬ ነበር። እሱ ብቻ ሳይሆን ደግሞ መጀመሪያም በደንብ የሚያወቅኩት የኢዮብ ዘፈን። ያኔ ኢዮብ ሲባል በቃ ኤልያስ ይባላል ነበር። ኢዮብ ካለ ኤልያስ አለ።
እና 90s አካባቢ እኮ በቃ ኤልያስ ነው ሙሉ arrange የሚያደርገው የነበረው ምናምን።
እሱ ነው ስልክ ደግሞ more of ደግሞ ኢዮብ ከተባለ ደግሞ ኤልያስ የሚለውም ስም ደግሞ አብሮ ይነሳል።
አንድ circle ናቸው። ኢዮብ ዘሪቱ ምናምን አንድ circle ናቸው።
እና በዛም ሰው ማን ነው ትላለህ፣ ታውቀዋለህ። በቃ ስልህ ያኔ የኢዮባ ዘፈን ደግሞ በጣም እንትን ላይ ይጋበዝ ነበር፣ ኢቲቪ ላይ እንትን የሚለው ዘፈን፣ የእውነቷን ነው ዘፈን።
Okay፣ ማን ያውቃል አልልም ምናምን የሚለው።
ሳይክል እየነዳ
Okay ነው። አይ እሱ አይደለም።
ማን ያውቃልማ እሮጣለሁ አልበም ላይ ነው እሱ። አ?
Okay።
አውሻ copyright እንዳይዝባችሁ ነው ማለት ነው። እና yeah በጣም ኢቲቪ ላይ የሚጋበዝ ነበር፣ መወደውም ዘፈን ነበረ። በቃ በዛም ማወቅ ጀመርኩኝ።
ስንት ዓመት ነበር ያኔ እኮ አሁን ኢቲቪ ላይ የሚጋበዝበት ሰዓት ከሆነ?
ኢቲቪ ስልህ አሁን እኛ ጋር እንዴት መሰለት፣ ዲሽ ቶሎ አልገባም ነበር እኛ ቤት ሲገባ ማለት ነው። እና everything even የአለማየሁ ሂርጶ ዘፈን ራሱ፣ ይህን ታሪክ ልንገርህ፣ እንትን የሚለው ዘፈን እኔን አርገሽ ግጥሙ ጠፋብኝ።
ኧረ አይደለም፣ ዜማ ላይ ችግር አለበት ትልቅ እንዴ።
እንዴት መሰለ አሁን ግጥሙ ኧረ አይደለም፣ እሱ አይደለም።
ተመቸሽ ወይ ኑሮ ምናምን የሚለው?
እንትን የሚለው ላላላላላላላላ ናናናናናናናና
እኮ ይሄ እኮ ራሱ ነው እኮ።
እንደውም አሁን ሰሞኑን ቲክቶክ ላይ እንትን ብሏል።
ነው እኮ trend የሆነው አሁን ያልኩ እኮ ነው። ደ ምናምን።
ግጥሙን አሁን ሁሌ ተደጋጋሚ የምሰማው ዘፈን ስላልሆነ ግጥሙን ለመያዝ ትንሽ አስቸግሮኝ ነው። እና እሱ ዘፈን ይጋበዝ ነበር ኢቲቪ ላይ በጣም። እና ጃኬቱን ካየሃት የሞተረኛ ጃኬት ይመስል ነበር ጃኬት የለበሰው ክሊፑ ላይ ማለት ነው። እና መነጽር ያደርጋል።
መነጽር ያደረገባት ማለት ነው ያቺ።
በቃ ጀለስ ሞተረኛ ነበር የሚመስለው። በቃ ያ ሰሞን ደግሞ እቺ እንዳሁኑ የአፓሽ ምናምን ሞተር ሳይሆን የግብድ ድርር እያለ የሚሄደው ሞተር አለ አይደለ? እሱ ነበር።
ይሄ መሪው ፊት ለፊት እንትን ያለው።
በቃ በብዛት እንደሱ አይነት ጃካናን ይለብሳሉ። እና ሞተረኛው ዘፋኝ ነበር እለው የነበረው በቃ አይምሮዬ ላይ የሚመጣው ማለት ነው። ዘፋኝ አለማየሁ ሂጶ ይሄ ዘፈን እንዲህ ሞተረኛው ዘፋኝ ምናምን ነበር እለው የነበረው። እና ኢቲቪ በጣም እከታተል ነበረ።
እኮ እድሜ ስንት ነው ያኔ? ማለት እንደዚህ አይነት ዘፈኖችን አሁን notice ለማድረግ ራሱ
መች መሰለህ እድሜን exactly እንዲህ ብዬ አላስታውሰውም፣ ግን በቃ ከ2000 እስከ 2005 ባሉት gap ውስጥ፣ በነዛ ዓመታት gap ውስጥ ከ2000 እስከ 2005 ባለው ወይ ከ2002 እስከ 5 ወር ከ1 እስከ 5 ባለው I don't know ብቻ በዛ ጊዜ ማለት ነው። እና አይ ነበር በጣም ቲቪ ስለ ብዙም ከቤት ይሄን ያህልም ወጣ ልጅ አልነበርኩም። ያው ከሰው ብግባባም እንዲህ አንዳንዴ ወጣ ብልም ብዙም ወጣ ምል ልጅ አልነበርኩም። የቲቪ በቃ መዝናኛ እሱ ነበር። ዲሽም አልነበረም። ቆይቶ ነው የገባው እንዳልኩ።
ከዛ በኋላ ወደ
2004 ወር 5 ላይ ነው መሰለኝ የገባው። 5 4 5 ነው መሰለኝ I think።
Okay። ከዛ በኋላ አንድ ቪዲዮ እያየው ነበር የሚካኤል በላይነህ አልበም release ላይ ሄደህ ስታቅፈው ምናምን backstage ነው?
One of the best moments. እኔ ሚኪ በጣም ነው የምወደው፣ አልገባም። በጣም ነው የምወደው። እና ከሱ ያ ነገር ከመፈጠሩ ከአንድ ቀን በፊት ራሱ ሳስበው ነበር ባገኘውና እንዲህ face to face ባገኘው ሰላም ብሎ ብጨብጠው ባቅፈው ብዬ ነበር። እና ሆነ ያ ነገር። እና በቃ በጣም ደስ የሚል
ይመጣል ናፍቆቷ።
መቼም ማረሰው መቼም መቼም።
ግን አስተቃቀፍ ራሱ ያስታውቃል እኮ።
እንዴ አንተ አልገባህም። መች መሰለህ ከአንድ ቀን በፊት በቃ እያሰብኩት ነበር እንደው ቢሆንና ባገኘው እንዲህ በቃ ሰላም ብለው የሆነ ባቅፈውና ያለኝን ነገር ብነግረው ምናምን ነገር። እዛ ሆነ ማለት ነው። እኔ መሰለ እንትኑን ጨረሰ፣ ፕሮግራሙን ጨረሰ። ከዛ በኋላ cousin ኤ ጋር ነበር። Cousin ነበረች።
ሄዳችሁ?
አዎ cousin ነበረች፣ mother ነበረች፣ አክስቴም ነበረች። አንድ ላይ ነበር
እንዴ ይሄ ሁሉ ሰው ትኬት ገዝቶ ነው ወይስ ካርድ ተሰጥቶት ነው?
አዎ ገዝተን ነው እንጂ።
Wow።
ገዝተን ነው።
አምስት ሰው በጣም ይሄን ያህል ከባድ ነው። ሁላችሁም ነው የምትወዱት ማለት ነው። ሁላችሁም ነው የምትወዱት።
More of እኔ ያው mother ም ትወዷለች፣ ግን እንደ እኔ አይደለም። እኔ በጣም ነው የምወደው ለዛ ነው። እና like የሆነ አሪፍ time እናሳልፍ ምናምን ብዬ እኔ ነው የ idea ው አመንጪ እኔ ነኝ። ከዛ በኋላ ሄድን ምናምን ነገር። ከዛ ፕሮግራሙ አለቀ። ይሄ ስለ አንዳንዴ የሆነ አስበው አይምሮ ላይ ግን አይሳካም ብለህ የምታስበው ነገር አለ አይደል? ሄጄ backstage ባገኘው ምናምን ነገር የምትለው ግን bodyguard ኦች ምናምን ነበሩና የሚያስገቡኝ አልመሰለኝም። ከዛ ከ cousin ጋር ና እንግባ አለች። ና እንሞክር ካልሆነም አልሆነም አለች። ከዛ ሄድን። ከዛ አንድ bodyguard ነበር። አንድ ላግኘው ምናምን ስለው አንተ ደስ በሚል ፊት ና ግባ አለኝ ማለት ነው።
Famous እንደሆንክ ያውቃል?
I have no idea.
ሊሆን ይችላል።
I have no idea። ግን ግባ አለኝ ደስ በሚል face ማለት ነው። ስለ ከአንድ bodyguard ካለ ሰው እንደዚህ አይነት face ጠብቀና ግባ አትጠብቅም። ገብቶሃል? Okay አልኩኝ፣ ገባው። ከዛ ማኔጀሩ ይሁን አላቅም፣ የፕሮግራሙ event አዘጋጁ ይሁን ብቻ I don't know እንትን ነው በጣም ደክሞታል አሁን እንዲህ ምናምን ምናምን እባክህ እንዲህ እኮ እንዲህና እንዲህ ነን ማለት ነው አንዴ ምናምን አልኩት። ከዛ ገባው ሰላም አልኩት ምናምን ነገር ፎቶችንን ተነሳን። Like ብዙ የማውራት እንትኑ አልነበረንም፣ ደክሞትም ነበር እሱ። ግን የሆነ conversation ነበረን ብቻ።
አሪፍ time ነበር።
ምርጥ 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 ጊዜ። ከዛ በኋላ እሱን ካገኘሁት በኋላ ከወጣው በኋላ በቃ የነበረኝ ደስታ ፊቴ ላይ።
ፊት ለፊት ያሉት ካርዶች ከ fan ኦች የመጡ ናቸው። ኢንስታግራም ላይ ታውቃለህ story እንዳደረግነህ ምናምን ሰው አንብበህ
እሺ።
በታማኝነት
እንድትመልስልን።
እስቲ personal ጥያቄ ካለው ዘለዋለሁ በብዛት። I'm sorry to say that.
ይዘኸው ሙሉንም okay።
መቼም tolerate የማታደርገው ባህሪ? ይሄ አሁን ለምሳሌ ሰው የሚንቅ ሰው አሁን ከኔ ጋር ሆኖ የሆነ ሰው የሚያንቋሽሽ የሚንቅ ሰው ባይ ትልሉ አልችልም። እሱን ዝም ብዬውም ላልፈው አልችልም። አንተ ለምን እንደዚህ እንትን ትላለህ ብዬ ምናምን ልል እችላለሁ፣ ግን ዝም ብዬው አላልፈውም። ሌላ ስላልመጣልህ አለኝ አሁን እንጂ አለ ብዙ ብዙ አለ። የቲክቶክ crush ህ ማን ነው? ማናት ነው?
ማናት?
እሺ የለኝም። ቲክቶክ crush የለኝም። ስንት ፍቅረኛ ነበረ? አልነበረኝም።
ኧረ
አልነበረኝም። ብቻዬን ነኝ እስካሁን። ይገርማችኋል።
Available?
እና
የምርን?
ምን አልመስልም?
እናወራለን።
አልመስልም አልመስልም። ኳስ ስታይ ከጸለይከው ጸሎትና በህይወት ከጸለይከው ጸሎት የቱ ይበልጣል? ብቻ ማን ምን ሆነ ነው? ህይወት ላይ የጸለይከው ጸሎት ነው። ምን ሆነ ነው? እኔ ብዙም እንደዚህ ኳስ ላይ ብዬ የምጸልይ አይነት ሰው አይደለሁም። ስለ ያስጨንቃል ነገሩ። የሚያስጨንቅ ነገር ሲኖር ያው እንትን ትላለህ፣ ግን እንዲህ የጸለይኩበት እኔ ብዙ አላስታውስም። የህይወቴ ይበልጣል። ህይወቴ ላይ ያው ጥሩ ነገር እንዲያጋጥመኝ ነው የምጸልየው ሁሌ። Okay፣ ሚስት ፌሚኒስት ከምትሆንና እግር ኳስ ተጫዋች ከምትሆን? ያው መልሱን ራሳችሁ ታውቃላችሁ። እግር ኳስ ተጫዋች ትሁን እንዴ፣ እንደውም peace ነው። ባለፈው አንተ ያልከኝ እግር ኳስ ተጫዋች space እንትን ስታደርገው ይሄ ወንዳ ወንድስ ምናምን ነገር
እንደዛ አይነት ነው የምናስበው።
እንደዛ አስበህ ነው የጠየቀኝ።
እኔ አይደለም የጠየኩ።
እሺ የጠየቃችሁ እና እግር ኳስ ተጫዋች ነው እንዴ? ምን ሆነ? እሺ ከቲክቶክ ስንት ብር አገኘህ? የሆነ ያህል አግኝቻለሁ፣ ግን እንዲህ ነው ብዬ አላስታውስም። ስለ በ promotion ነው እንጂ like game gift ምናምን።
የ game ግን አሪፍ ነው ብትገባ ጥሩ ነው።
እስቲ እሞክራለሁ ሁሌ እንደዚህ እያልኩኝ በቃ እኔ ብዙም game የመጫወት እንትኑ ብዙም የለኝም interest ኡ። ትንሽ ቅጣቱም ስለሚደብረኝ ነው መሰለኝ፣ ለዛ ነው መሰለኝ። ለመገናኘት እድሉን ብታገኝ ከዩናይትድ ተጫዋች ማንን ታገኛለህ? አማድ ዲያሎ፣ አማዲኒዮ፣ አማድን ባገኛት ደስ ይለኛል። በጣም ነው የምወደው፣ ይመቸኛል። ራስን ከ10 rate አድርገው። ስንት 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 ትላለህ? ባለፈው ብያቸው አልነበር የሆነ እንትን ለራስ ሲቆርሱ አያሳንሱ።
አያሳንሱ።
10 10። እንዴት ቀልዳለን? ባንኩ ስንት ብር አለህ? ማጅራቴን አስመቱኝ ይሻላል።
ብዙ እንደሆነ እየነገርከን ነው by default ግን ማጃቲን አስመትኝ ስትል።
ይሻላል። እ እ እ? አይ ማጅራት የሚያስመታ ብር እንኳን የለኝም። ብቻ አይ personal ነው የጥያቄ እንለፈው አይመስላችሁ? ካያቸው ህልሞች መቼም ማትረሳው አስቂኝ ህልም ንገረን። እ? አስቂኝ ህልም? ኧረ እንጃ። ስለ ሁሉንም አሁን የሆነ ህልሞችን አስበህ ምናምን ነገር ከነዚህ ወቅት መውጣት አታስታውሳቸውም ሁሉንም ህልሞች። እና ለዛውም ደግሞ አስቂኝ ማለት ነው።
እየሳቅ የተነሳ ነው።
ኧረ አላስታውስም። አለን እንጂ አላስታውስም። ሊቨርፑል ዋንጫ ከሚበላና አርሴናል ዋንጫ ከሚበላ፣ የምን ዋንጫ?
የፕሪሚየር ሊግ።
የፕሪሚየር ሊግ ዋንጫ መቼ? በዚህ ዓመት ነው? በዚህ season?
አዎ፣ በዚህ season።
በዚህ season?
በዚህ season ነው።
እንዴ መሰለህ፣ ያው አርሴናል ጭራሽ እንዳይበላ ነው የምፈልገው ታውቃለህ። እሱ ሊቨርፑል ግን እንዳይበላ እፈልጋለሁ።
እኮ እዛ እኮ ነው አሁን።
ለመሰለህ እንትን ይሆናል፣ ታሪካችን ይጋራል።
ታሪክ ሊጋራ
ገብቷል? 20-20 ይሆናል።
ከማን ጋር? ሊቨርፑል ከማንቸስተር ጋር።
አሁን 19 ዋንጫ አይደለ ያለው ፕሪሚየር ሊግ? 20 ይሆናል አሁን በዚህ ዓመት ከበላ።
ሊቨርፑል ከበላ።
ግን ፕሪሚየር ሊግ ከተባለ በኋላ የበላው አንድ ዋንጫ ነው። በዚህ season ከበላ ደግሞ ሁለተኛ ይሆናል ማለት ነው። እንደ አዲስ ስሙ ፕሪሚየር ሊግ ተብሎ ከመጣ በኋላ ከ1991 ነው መሰለኝ ካልተሳሳትኩኝ፣ ከተሳሳትኩኝ አርሙ። ከዛ በኋላ አንዴ ነው የበላው 2020 ላይ ዩናይትድ። ከዛ በኋላ 13 ይበልቷል። እና ታሪካችንን ሊጋራብን ስለሚችል ሊቨርፑል ባይበላ ደስ ይለኛል። ግን ሚዛን ላይ ካስቀመጥከው ሊቨርፑል ነው ልል የምችለው። ሊቨርፑል ነው ልል የምችለው። ግን ገብቷል፣ ፕሪሚየር ሊግ ከተባለ በኋላ እኛን ብዙ ዋንጫ የበላ ነው ብለን ደግሞ መከራከር እንችላለን። ገብቷል? እዛ በዛ ነው እንጂ እንደውም ኖቲንግሃም ይብለው በዚህ ዓመት እውነት።
ሲቲስ?
የሲቲ እንኳን ትናንት እንኳን 4-2 ተሸነፈ አይደል? እና ያ ከሊቨርፑልም ከአርሴናልም ወይ ኖቲንግሃም ወይ ቼልሲ ብሎት።
ነው ሁለቱ ነው። አይ ሁለቱ ሊቨርፑል ወይስ አርሰናል?
ሊቨርፑል።
ሁለቱ ነው በቃ ሊቨርፑል። አርሴናል መቼም እንደማለል መቼም አለል።
ሰይፍ
Okay። ጨረስኩ ይመስለኛል።
ማስተላለፍ የምትፈልገው መልእክት አለ?
ማስተላለፍ የምፈልገው መልእክት ለአዲስ ለሚመጡ content creator ኦች፣ አዲስ ለመጀመር ለሚፈልጉ content creator ኦች ማለት ነው፣ ምንም ነገር ቢያጋጥማችሁ like አሁን ለምሳሌ እንደዚህ ካሜራ እንደዚህ የሆነ ቦታ የለኝም ምናምን ምናምን፣ እሱን ነገር ተዉትና just በቃ ስራችሁን ስሩ ተስፋ ሳትቆርጡ። ዋናው ነገር ደግሞ እኔ የተማርኩት ነገር content create ከማድረግ ማለት ነው፣ like በዩቲዩብም በቲክቶክም ይሄና እነዚህን አመታቶች ስቆይ like ትዕግስተኛ መሆን ዋናው the main thing እሱ ነው። ትዕግስተኛ መሆን አለብህ። ትዕግስተኛ ካልሆንክ የሆነ ነገር build ማድረግ አትችልም። ገብቶሃል? Like አሁን ሰውን ቲክቶክ ያው ታውቀዋለህ፣ የሆነ ነገር እንትን ብለህ በአንዴ ልትል ትችላለህ። ግን የሆነ እንዴት ነው ምንድን ነው የሚባለው፣ የሆነ ነገር ለመገንባት ከፈለክ ግን የሆነ ትዕግስት ሊኖር ይገባል። ምክንያቱም በአንዴ ሊመጣ የሚችል ነገር አይደለም። ገብቶሃል አይደለም? በአንዴ መጥቶም የሆነ ሰዓት ላይ እንትን ሊልብህ ይችላል፣ የሆነ ሰዓት ልጠፋ ትችላለህ። ይሄ ግን በአንዴ ቀስ በቀስ እየገነባው በትዕግስት እንትን ካልክ የሆነ ሰዓት ላይም አትወርድም ከዛ ነገር። ገብቶሃል? እና ታጋሽ ሁኑ። ምንም engagement ቢወርድባችሁ ምንም ቢል እናንተ ዋናው focus ኣችሁ እንትን ላይ ነው፣ content ኣችሁ ላይ ነው፣ የምትሰሩ content ላይ ይሁን እና እሱ ላይ በደንብ ወጥሩ፣ ስሩ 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 ስሩ። Idea ኣችሁንም በዛው እያሳደጋችሁት ትዕግስተኛ ሁኑ ለማለት ነው። ሌላ ደግሞ ያ ቅድም ሙዚቃ ስትል የእንትና ስለ ኤላና ስለ ሚኪ ስናወራ እንትናንም ባገኘው በጣም ደስ ይለኛል። በዚህ አጋጣሚ ዳግማዊ አሊ።
Oh, nice.
ዳግማዊ አሊ man አልገባህም። Like living legend ነው የሚባለው አንዳንዴ ይለያል ነው የምልህ። እኔ አንዳንዴ እዚህ ሀገር ስትሞት ነው እንትን የሚባለው፣ ስለ አንተ የሚወራው ብዙ የአንተ ስም የሚወጣው እና እሱ ነገር ትንሽ ይደብረኛል። አሁን በህይወት እያለ ይህን ሰው ማመስገን እና የሆነ credit መስጠት ሲገባን ገብቷል፣ የሆነ ካረፈ በኋላ ምናምን እንትን ማለቱ አይጠቅም። እና ዳጊ በዚህ አጋጣሚ ያው ይሄን ፖድካስት የሚያየው ከሆነ ካየው በጣም ማግኘት የምፈልገው ሰው ነው። በጣም ማደንቀውና የምወደው ሰው ነው። Like ከኤላ ቀጥሎ አንዱ ሙዚቃዎችን በደንብ እንደወድ ያደረገኝ እሱ ነው። እሱ የሰራቸው ሙዚቃዎች ምናምን ነገር like አንድ የታምራትም fan ም አይደለም፣ የታምራትና የዮባ የነ ሚኪ፣ ያው ከሚኪ ጋር ብዙ የሰሩ አይመስለኝም ዳጊና ሚኪ፣ ግን የታሜ በጣም እንትን ስለሆንኩ በዛ በዛ ነው እና ዳጊንም ያወኩ በታሜ ነው። ግን በቃ ባገኘው ደስ የሚለኝ ሰው ነው። እና yeah ሌላ ደግሞ ማለት የምፈልገው በቃ ሁላችሁንም እዚህ ጋር አሁን ላለሁበት ደረጃ ያደረሳችሁኝን ሰዎች እንዳለ ሁላችሁንም ማመስገን ፈልጋለሁ። Specially እናቴ በጣም thank you ማለት ፈልጋለሁ። እሷ በጣም support ታደርገኝ ነበረ። Like ያን even YouTube ስሰራ ራሱ ማለት ነው አብረን ቪዲዮ ላንሰራ ነበረ ምናምን፣ ግን አብረን አልለቀቅንም። ምናልባት vlog ላይ ገብታለች ምናምን፣ reaction ሁላ ሰርተናል አብረን ከእሷ ጋር ቁጭ ብለን፣ ግን አልተለቀቀም እሱ ቪዲዮም አልሆነም ምናምን። እና በጣም support ታደርገኝ ነበረ ከስር ጀምሮ በ create በማድረግ ቪዲዮም፣ እሱ ብቻ ሳይሆን like life ላይ። እና ማሚ ነው የምላት፣ ጎረቤትም ማሚ ነው የሚላት በዚህ እኔ በምጠራው አጠራር ማለት ነው። እና እሷን በጣም thank you ማለት ፈልጋለሁ። ሁላችሁንም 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 thank you ማለት ፈልጋለሁ። My friend ናቲ፣ የሰፈር ጓደኛዬ፣ በጣም support ያደርገኛል ቪዲዮ ስሰራ። አንዳንድ ቪዲዮዎች አሉ like የሰው እገዛ የሚያስፈልጉ፣ light ለመያዝ ሊሆን ይችላል or ብቻ behind scene ማለት ነው። እና በጣም ያገዘኝ ልጅ ናቲ brother።
አሪፍ አመስግናቸዋል ሁሉ ነው።
ሁላችሁንም ማመስገን ፈልጋለሁ። Yeah.
እኛንስ?
እና my followers።
Okay, nice.
እነሱ ናቸው አንድም እዚህ እንትን ማለት እዚህ ጋር እንድቀመጥ ዋናው እንትኖቹ እነሱም ናቸው።
እኛን ስልህ እኮ ነው የዘለልከው። እኛን ስልህ።
እናንተም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ከሁሉም በፊት ግን መጀመሪያ ፈጣሪ ነው። የመጨረሻ ያደረግኩት ያው መጀመሪያ ላይ ስላላልኩኝ ይቅርታ አድርጉልኝ። ከሁሉም በፊት መጀመሪያ ፈጣሪ ማለት ፈልጋለሁ።
እኛም ስለመጣ እናመሰግናለን።
አሁን ላለንበት
Thank you.
እናንተም አክብራችሁ እዚህ ስለጠራችሁኝ፣ ከእናንተ ጋር እንዲህ conversation እንዲኖረን ስላደርጋችሁ፣ ከ follower ኦቼ ጋር እንትን እንድል ስላረጋችሁኝ thank you ማለት ፈልጋለሁ።
Thank you እኛም።
ይመቻችሁ።